السلام عليكم ورحمة الله وبركاته። እንዴት ናችሁ ወዳጆች? ደህና ናችሁ ወይ? ሰላም ብያላችሁበት ዓለም ዳርቻ ሰላማችሁን አብዝቼ ተመኘሁ። ውድ የእንግዳ ቲዩብ ቤተሰቦች ሰላም ናችሁ ወይ? ደህና ናችሁ? ዛሬ የምልላችሁ ፈለኩኝ መሰላችሁ፣ አንዳንዴ ለእይታ የምናቀርበው ነገር ምንድን ነው ብለን ማሰብ አለብን። በተለይ በተለይ በፍቅር፣ በትዳር፣ በልጆቻችሁ የምትቀልዱ፣ prank የምትሰሩ ሰዎች በትዳር አጋራችሁ ላይ፣ በቤታችሁ፣ አላቅም እንዴት አይታችሁት ነው፣ ብዙዎቻችሁ እያየሁ ነው። እና ሰው እንዴት ነው በህይወቱ፣ በትዳሩ፣ በልጆቹ ድራማ ሊሰራ የሚችለው? ማለት በተለይ በተለይ ተጣልተናል፣ ተለያይተናል፣ የሆነ ሰው በተለይ ውሽማ አድርጋችሁ የምትሰሩት ነገር ደስ አይልም። ነገ ስትኖሩ በጣም የሚያስጠላ ነገር ነው አስከትሎ የሚመጣው እና ብዙ ነገር መስራት ይችላል። በጣም ብዙ ነገር የስራ እድሎች መፍጠር ይቻላል። እና ይሄ ከትዳርና ከፍቅር ይሄ በላይ ላይ አማግጣብኝ፣ አማግጦብኝ፣ ሌላ ደርቦብኝ ምናምን እያላችሁ የምትመጡ ሰዎች ሌላ ስራ ምረጡ። ማለት ትዳር ቀልድ አይደለም፣ ቤተሰብ ቀልድ አይደለም። እና ይህን ነገር ትንሽ ምረጡ። የሆነ ነገር መልካም ነገር ብዙ ነገር ለህዝብ ማስተማር ይቻላል። ትውልዱ ከእናንተ በጣም ህጻናቶች ያዩታል፣ አዋቂዎች ያዩታል፣ ወጣቶች ያዩታል። እና በተለይ በትዳርና በህይወት የምትቀልዱ ሰዎች ጥንቃቄ አድርጉ። ምክንያቱም ለማህበረሰቡ ምንም የምትሰጡት ነገር የለም ውሸትን። ከዛ በኋላ ወይ prank ነበር፣ እንደዚህ ነበር፣ እናንተ ምን ተሰማችሁን ምን ሊሰማ ፈለጋችሁ ሲጀመር ማለት ነው። እና ጥንቃቄ አድርጉ። አፍላ ፍቅር ላይ ያላችሁ፣ ትዳርም ላይ ኖራችሁ፣ ልጆች ወልዳችሁ ምናምን ትዳራችሁን ልጆቻችሁን የምታሳቀቁ ሰዎች ስነስርዓት ያዙ። ጥሩ አይደለም፣ የምር ማለት ነው። ይሄ የኔ ሀሳብ ነው፣ የግሌ ሀሳብ ነው። ባላችሁበት ሰላማችሁ ይብዛ። Bye bye።